ወደ እርሻ እየሄድኩ ነው። የገበሬ ልጅ ስትሆኑ ስንቅ ታደርሳላችሁ።
አረ ብሉ።
ይኸው እንግዲህ አዝመራ ውስጥ ገብቻለሁኝ። አጨዳ ተመልከቱ እስኪ።
ደህየ ሲሉኝ ከበት ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾቼ፣ ውድ ቤተሰቦቼ እንዴት ናችሁ? እንደምን አላችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እንግዲህ ወደ እርሻ እየሄድኩ ነው። የገበሬ ልጅ ስትሆኑ ስንቅ ታደርሳላችሁ፣ ውሃ ታደርሳላችሁ። እኔ ደግሞ ለወንድሞቼ ቁርስ ላደርስ እየሄድኩ መንገድ ላይ ነኝ ማለት ነው። እንግዲህ ያለውን ነገር ስለ እርሻው ምናምን አካባቢውን በደንብ አርጌ አስጎበኛችኋለሁኝ። እንግዲህ እስኪ ቆይ ካሜራ ዘወር አርጌ ላሳያችሁ ይመስለኛል። ይኸውላችሁ እንግዲህ መንገድ ላይ ነኝ፣ ወደ እርሻ እየወረድኩ ነው። እስኪ ይሄን አካባቢ የምታውቁ ካላችሁ የሰፈሬ ልጆች እንግዲህ ታውቁታላችሁ ብዬ አስባለሁኝ። ዋናው መንገድ አልገባሁም፣ ግን እዛው ሰፈር አካባቢ ነው። ወደ ዋናው መንገድ ብቅ እያልኩ ነው። የገበሬ ልጅ እንግዲህ የሚሆናችሁ ሁሉም ነገር አይጠፋችሁም። እንግዲህ የኛ አካባቢ ሜዳ ነው እንደምታዩት፣ ሜዳ፣ ተራራ፣ ሸንተረሩ እንደዚህ ነው አብዛኛው ነገር። በጣም ብዙ ነገር አለ የሚያስደስቱ። በዚህ ከብቶቹ አሉ። ዋናው መንገድ በዚህ አለ። ደግሞ ስደርስ ያለውን ነገር አሳያችኋለሁ። ይኸውላችሁ አሁን ማዚያ ነው፣ እርሻ ይታረሳል፣ በቆሎ ይዘራል። እዚህም ጓያ ምናምን አለ፣ ቦለቄ። እንግዲህ ያው በመስመሩ ከብቶቹ አሉ እንዳይጋጠሙ እንጂ። እስኪ በዚህ አካባቢ ሰፈራችሁን የምታውቁት ካላችሁ፣ ይህንን አካባቢ የምታውቁ ማለት ነው። ወደ ገላና ሱልላ ውሃ አካባቢ ምናምን ያለው ትኖራላችሁ ብዬ አስባለሁኝ። አንዳንድ ቤተሰቦችም እንግዲህ ሰፈራችንን አሳይን አስጎብኝን የምትሉ አላችሁ በ comment። እንግዲህ ጎብኙ። ይኸው እንግዲህ እኔ ለእናንተ የማልሆነው ነገር የለም። እናንተን ለማስጎብኘት ዙሪያውን እየሄድኩ የአካባቢያችሁን ሁኔታ የአየሩን ሁኔታ እያሳየኋችሁ ይገኛል። ያምራል በጣም፣ አረንጓዴ መስከረም ነው የሚመስለው ስታዩት ማለት ነው። ሁሉም ነገር ደስ በሚል መልኩ። ይሄ እንግዲህ ወደ ገላና መውረጃው መንገድ ላይ ነው ያለሁት። ይሄው ወደ እርሻው እየገባሁ ነው። ስንዴው ግማሹ ታጭደዋል። አሁንም እያጨዱ ነው። እንግዲህ በጣም ደስ የሚል ነው። ገበሬዎቹ እርሻው ላይ ስንዴ ደግሞ በጧት ነው የሚታጨደው ስለሚረግፍ እንግዲህ አጨዳ ላይ ናቸው ማለት ነው። ቤተሰቡ በሙሉ ይኸውላችሁ ተመልከቱ። እንግዲህ ካሜራ አይወዱም፣ እየቀረጽኳቸው ነው። ካሜራ አይፈልጉም ለነገሩ። ፊት ለፊት ያው እንደምታዋቸው ቁጭ ብለዋል። የደከማቸው ጊዜ መሰለኝ። ለነገሩ ጧት ነው ያው ፀሐዩ አሁን ግንቦት ላይ የተወሰነ ፀሐዩ ትንሽ ስለሚከብድ ለዛ ነው እላችኋለሁ። ይኸው እንደምታዩት ስንዴው በጣም ደስ በሚል መልኩ ደርሷል። ይሄ እንግዲህ እየታጨደ ነው።
እንዳትቀርጽኝ እያሉ ነው እንግዲህ ተሰብስበዋል። ተመልከቱ፣ ይፈራሉ መሰል። አረ ቀድሞ እኔ እንጃ። አረ ብሉ። እንግዲህ ከራባችሁ ትንሽ ቆይታችሁ ትበላላችሁ። አይ
አይቆይም።
ረህመት የለም።
ኧረ አለች እዛ ጤፍ እየጠበቀኝ ነው። አያችሁት የታጨደውን እንግዲህ ስንዴው እየታጨደ ይሄን ይመስላል። እኔም ላጭድ ነው በነገራችን ላይ፣ እስኪ ልሞክረው። አዎ እንግዲህ ይሄን ይመስላል። የሀገሬ ልጆች ቁርስ ሊበሉ ቁጭ ብለዋል። አሁን ከጧት የታጨደው ይሄን ይመስላል። አጨዳ ተመልከቱ እስኪ አያችሁት? የስንዴው ዘለላው በጣም ያምራል። ሜዳ ሁሉ እንዳለ ስንዴ ነው። በዚህ አካባቢ ይኸው ዛፉ ምናምን ወደ ቁንጥሮ የሚባለው አካባቢ ታወቃችሁት ማለት ነው። በዚህ አካባቢ ነው ይኸው ሜዳው ስንዴው ደርሷል። በቃ እንደምታው ሜዳው ሸንተረሩ ተራራው ይላል የሀገሬ ሰው ሲተርት ነው ሲዘፍን። እስኪ እዚህ ሰፈር ያላችሁ ቤታችሁን የምታውቁ ማለት ነው። ነገሩ ብዙ ዛፍ ስለሆነ ያን ያህል ብዙ ቤቱ ጎልቶ አይታይም። ያው አዝመራው ከስቡ ያለው ነገር ነው የሚያስታውቀው ማለት ነው። ግማሹ እርሻ ያርሳል፣ ግማሹ ያጭዳል፣ ግማሹ ያርማል። በቃ እንደዚህ ነው ብቻ ያምራል። ማሻአላህ ነው። ይኸው እንግዲህ አዝመራ ውስጥ ገብቻለሁኝ። ደስ ይላል። ይኸው ገበሬዎቹ አረፍ ብለዋል ቁርስ ላይ ማለት ነው። እኔ ደግሞ ወደ ካሜራ ቀረጻ ገባሁኝ፣ ብዙ ካሜራ ስለሚፈሩ ማለት ነው። እንግዲህ የታጨደውም ይህን ይመስላል፣ ያልታጨደውም ያው ገና ነው። እዚህ ደግሞ ጤፍ አለ። ብቻ ያምራል። ማሻአላህ ተባረከላህ። ይሄን ይመስላል እንግዲህ የገጠር የገበሬ ስራ የሚያምር ነው። እስኪ like፣ share፣ subscribe እያደረጋችሁ አበረታቱኝ። ለሌላም ተደራሽ እንዲሆን share ማድረጋችሁን እንዳትረሱ። ሰምታችኋል حبايب قلبي። እስኪ ልሂድ መሰል እነዛ እንኳን ያው ካሜራ በጣም ያን ያህል አይመቻቸውም። አያችሁ ደግሞ እዚህ ጤፉ ያምራል። ይሄው እንግዲህ ጤፉ ደስ ይላል ማለት ነው። እኔም እኮ አጭዳለሁ ከፈለጋችሁ አግዛችኋለሁኝ። እስኪ ትንሽ ልጨድ መሰለኝ ፀሐው ሞቅ እስከሚል አላህ ይገዛችሁ። እንግዲህ እኔ በዱዓ ነው የማግዛችሁ። ይሄ ግን አቀንጭራ የሆነው ያልተዘራበት ነው አይደለ? አይዋ አብሽሩ እንግዲህ ያው ፀሐውም እየሞቀ ነው ሳይነጋ አላህ ያብጀው። ይሄንን ከሰዓት ወይም ጧት ሱብሂ ላይ ካልሆነ በጣም ከባድ ነው ፀሐው። ልቃቃቸው እንጂ ጥቅሙማ ወደፊት ነው የሚለየው። ይኸው ስንዴውን አጭደህ ስትጨርስ ጥቅሙ ይታያል።
ሸፍ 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 አታደርጉትም? አቀንጭራው እንትን አስቸግሯችሁ ነው መሰለኝ እ ለምን ምን ችግር አለው? ያማ ያለ ነው፣ ሁሉም ቦታ ግድ ነው።
ሱናውን ከለላ አንቱ ኖት ቀዳሚ ነቢይ ሙርሰላ የትዳር ድምቀቱ የስኬቱ መላ ለሙሽራ ውበት ለሙሽሪቱላ ስምዎም ይበቃል ባይኖር እንኳን ሌላ ማስቀድመው የለም ወደ ኋላ ሶላትና ሰላም።
እጅግ ያምራል ትዳር በሱና ከሄዱ ከጀነት ያደርሳል ጽኑ ነው መንገዱ። እንደናንተ ሁሉ ይቀጥል በሌላ ለወንድሙ ሁላ ይድረስና እጣ የተቃና ቆንጆ ያማረ የደመቀ እስከ መጨረሻው ይሁን የጸደቀ በልጅም አግጡ በልጅ ልጆቻችሁ ድጋሚ እንደገና ይጀድድ ስማችሁ ሰላማችሁ ይብዛ እጅጉን በረካ ያድላችሁ ጸጋ።
ራቅ በሉ ትንሽ በአላህ ራቅ በሉ፣ አትምጡ ወደዚህ።
በነብይ ሱና በአንድነት አብሩ ክንዳችሁ ይጽና በእናንተ የሚሰማ የኸይራቶች ዜና ሁሌም የሚጀድድ ዳግም እንደገና
እሺ የእኔ ቆንጆ አይዞህ፣ ግለጪው፣ አውጪው፣ አይመጣም።
ሁሌም የሚጀድድ ዳግም እንደገና ሁልጊዜ የምትኮሪ ቤቱን እንዲናፍቅ እየሰጠሽ ፍቅር ሙያሽ የሚያከብር ደስተኛ አድርጊ ለይተሽ ጠብቂው ለቤተሰቦቹም እናት አባቶቹ እህት ወንድሞቹ ዘመድ ጓዶቹ ለሚስትነት አሳየው መውደድ አሳየው መውደድ። ወለላው ነብዬ ቆንጆ ነብዬ አዛኙ ነብዬ ሙሽራው ሙሽራው ሁልጊዜ ውደዳት ሚስቴን ብቻ ሳይሆን እመቤቴ በላት ኢማኔ ነሽ በላት ኢማኔ ነሽ በላት ደስታዬም ነሽ በላት ሁልጊዜ ንገራት እንደምሳሳላት እንደምሳሳላት